ማህሌት ደብዳቤ ጽፋ አስቀምጣ ለቅድስት ብሩኬ ሲመጣ ስጮ ይሄን ደብዳቤ ደግሞ ከፍተሽ እንዳታነቢው ብላ ነበር የሰጠቻት። እናም ብሩኬ መጥቶ ከምሳሌ ጋር ቁጭ ብሎ እየተጫወቱ እያለ ምግብ አምጪ እንብላ ሲላት ቅድስትን እሺ ግን ጋሼ ማህሌት ደብዳቤ አስቀምጣን ሄደችው ትለዋለች። ያንንም ያለችበት ምክንያት ምግብ እንብላ ስትል ምሳሌ ማህሌት እስከምትመጣ እንጠብቅ ብላ ስትል ነበረ። ጋሽ ደብዳቤ አስቀምጣ ነው የሄደችው፣ የምትመጣ አይመስለኝም ትለዋለች። እስኪ አምጪው ደብዳቤውን ይላትና ቅድስትም ወደ አስቀመጠችበት ቦታ ሄዳ ደብዳቤው እስከምታመጣ ረጅም ሰዓት ትፈጃለች። እናም እሱም ከልጁ ጋር እየተጫወተ እያለ እንዴ ማህሌት ምን አይነት ደብዳቤ ጽፋ ሄዳ ነው? ቅድስትስ ምንድን ነው ደብዳቤውን ጽፋ ነው እንዴ የምታመጣው? እያለ ከምሳሌ ጋር እያወሩ ቅድስትም በተከዘ መንፈስ ደብዳቤውን ይዛው ትመጣና በየፈራችም ፈራ ተባ እያለች ትሰጠዋለች። ስትሰጠውም ፖስታውን ከፍቶ ያነበውና ካነበበም በኋላ እጅጉን በጣም ይናደድና ደብዳቤውን ቀዶ ይጥለዋል። እናም ደብዳቤው ላይ ይል የነበረው እንዳስቀየምኩህ አውቃለሁኝ ብሩኬ፣ እናም ላይንህ ልታየኝም ስላስጠላውህ ለዛ ነው ከቤት ሄድኩት፣ ለአንድ ለሁለት ቀን ከቤት ወጣ ብያለሁ ትለውና ከዛ ያው ከ2 ቀን በኋላ ስልኬን እከፍታለሁ፣ አሁን ግን ስልኬን ዘግቻለሁ፣ ቤተሰብ ጋር ነው የሄድኩት ትለዋለች። እሷ ግን የሄደችው ከሞገስ ጋር ከብሩኬ ጓደኛ ጋር ሞገስ ጋር ነበረ። ይሄን ሁሉ ሚስጥር እሱ ግን አያውቅም። ይናደድና ፖስት ወረቀቱን ቀዶ ከጣለው በኋላ ምሳሌም እንዴ ምን ሆነ ነው አባዬ የተናደድከው ስትለው አይ ምንም ይቅርታ ልጄ፣ ከአንቺ ፊት እንደዚህ ማድረግ አልነበረብኝም ይልና ግንባሯን ሳም ካረጋት በኋላ በቃ ቅድስት ምግቡን አምጭና እንብላ ይላታል። ቅድስትም ምግቡን ይዛ ትመጣና ምግብ እየበሉ እያለ ምሳሌም ከቅድስት ሳህን ትቆርስና ለአባቷ ታጎርሳለች። ከአባቷ ሳህን ላይም ቆርሳ ለቅድስት ታጎርሳታለች። ከዛ ግራ ትገባውና በሽ አሁን ደግሞ አባዬን አጉርሹ ቅድስት ትላታለች። እንዴ አባት እኮ ከሚስቱ ውጭ የሌላን ሰው ጉርሻ አይጎርስም ሲላት፣ እንዴ የኔ አጉርስ አጉርስ ጎረስ ካረል እንዴ ስትለው ቢሆንም አባት የሚስቱንና የልጁን ብቻ ነው የሚጎርሰው እንጂ ከሌላ ሰው ላይ አይጎርስም ይላታል። እሷም ለምን ትለዋለች። አይ እኔ አጎርሳታለሁ፣ እሷ ግን ማጎርስ አትችልም እኔን ይልና እሱም ቅድስትን ያጎርሳታል። ቅድስትም ያው ብሩኬን ምሳሌ ከምታወራት አንጻር ብሩኬን ማግባት ትፈልጋለች እና እሷም እየተሽኮረመመች ትጎርሳለች። ከዛም በአጋጣሚ እየበላ ያለ ትን ይለዋል። ትን ሲለው ግራ ይጋቡና ቅድስቴም ትደነግጣለች። ትደነግጥና መጀመሪያ የሰራች የነበረውን ወጥ ላይ መሀሌት ከመውጣቷ በፊት መድኃኒት ጨምራበት ነበር። በአጋጣሚ ቅድስት ዕቃ ልትገዛ ወጥታ ስለነበር ያችን system ተጠቅማ እሷም መድኃኒት፣ ስለዚህ ዛሬ ወይ እሷ ቀድማ ትሞታለች፣ ከሶስቱ ቤተሰብ አንዱ ቤተሰብ መሞት አለበት። ሲሞቱ ደግሞ እኔ አልጠረጠርም እኔ ቤት ውስጥ ስላልሆንኩኝ ትልና መድኃኒት ታደርግበታለች። ቅድስትም መታ እሷን ከተለያዩ በኋላ ማህሌትም ከቤት ከወጣች በኋላ ወደ ኩሽና ትገባና መድኃኒቱን ድስቱን ስታማስል ድስቱም ጋዙም ጠፍቷል። ማን ያጠፋው ትልና ወጧን ካማሰለች በኋላ ስትቀምሰው ልትቀምስ ስትል ሽታ ይሸታታል። ምንድን ነው ትልና እጇ ላይ ያረገችውንም ታሸትና ሳትቀምሰው ትተዋለች። ድስቱንም ስታሸተው ይሸታል። ማማሰያውም እንደዛው። ይሄ ነገር ምንድን ነው ትልና ዘወር ስትል መድኃኒት የነበረበትን ፌስታል ታገኘዋለች። ፌስታሉን ስታሸተው like ወጡ ውስጥ ያለውን ሽታ ነው የያዘው። ይሄ ነገር መድኃኒት ነው ትልና እሱን አውጥታ ከጣለች በኋላ ሌላ ምግብ ነበር የሰራችው። እናም ውሃ አምጥታ ከሰጠችው በኋላ ብሩኬም ውሃ ሲጠጣ ትንታው ይተወዋል። ሆ ሙቼ ነበረ አተረፋችሁኝ ይልና ቅድስትም የሚመጣባት የነበረው በሀሳቧ okay ቅድም ያንን ወጥ ሳማስል ልቀምሰው ስል የሸተተኝ መድኃኒት ነበረበት ማለት ነው። እህን ጊዜ ያንን ወጥ አቅርቤ ቢሆን ኑሮ ሞተን ነበር ማለት ነው እያለች ታስታውስ ጀመረ። እናም እንኳንም ደፋሁት ብላ ደስ እያላት ምግብ በሉ እሺ በቃ ብሉ፣ እኔ እኮ አሁን ደህና ነኝ ብሉ እያለ እነሱንም እያበረታታ ምግቡን በልተው ከጨረሱ በኋላ እናም ምሳሌ አባቷ ጋር ተኝታ አባዬ እኔ እኮ ማህሌት ግን ለምንድን ነው የምትጠላኝ ስትለው ልጄ አትጥላሽም እኮ ትወድሻለች ሲላት በፍጹም ማህሌትማ እኔን አትወደኝም አትወደኝም እንዴት እንዴት እንደምታረገኝ እኮ ትለዋለች። አይ ዝም ብላ ነው እሷ እንጂ ትወድሻለች፣ እኔን የምትወደኝ ቅድስት ነች፣ ስለዚህ ቅድስት ነች እናቴ ትለዋለች። እንዴ ምን ሆነሽ ነው ይላትና አይ የኔ ልጅ እንደዚህ አትበይሽ አይዞሽ ይልና በቃ አሁን እሺ ትምህርት ቤት ጥያቄ ተጠይቀን ከእናትና ከአባታችሁ ማንን ነው የምትወዱ ተብለው ሲጠየቁ ሁሉም ተማሪ እናታችን ሲሉ እኔ ደግሞ አባቴን አልኳቸው። ከዛ ሁሉም ተማሪ ሳቁብኝ። ሲስቁብኝ ለምን እኔ እኮ አባት ስላላት እሷ እኮ እናት ስለሌላት ነው አባቴን ያለችው እያሉ ሁሉም ተማሪ ይስቅብኛል፣ ያስለቅሱኛል፣ ያናድዱኛል እያለች ስትነግረው አይዞሽ በቃ ልጄ እኔ ሁሉም ነገር አደርግልሻለሁ ይላታል። እሺ ትልና ምሳሌም በሻውን ተኝ ይላትና ትተኛለች። እሺ በቃ አባዬ። እናም ቅድስት ለምን እዚህ መታተኛም አባዬ ትፈራለች እኮ ስትለው እንዴ ለምን ትመጣለች እዛው ትተኛ እንጂ ቅድስት ትፈራለች ብቻዋን መተኛት እኮ አባዬ ትለዋለች። ቆይ በቃ እኔ ሂጄ አይቻት አይዞሽ ተኝ ብያ ትመጣለው ትለው ይላትና ይሄዳል። ቅድስትም ሲሄድ ብሩኬ ሳሎን ቁጭ ብላ ከስልኳ ጋራ ነበረች እና እንዴ ቅድስት ምን ሆነሽ ነው ያልተኛሽው ሲላት ቀን ተኝቼ ስለነበረ ነው ጋሼ ትለዋለች። እንዴ ይልና ካጠገቧ ቁጭ ካለ በኋላ ምንድን ነው ፍቅር ጀመርሽ እንዴ ሲላት አረ የምን ፍቅር ነው ጋሼ ደግሞ እያለች እየተሽኮረመመች ቁጭ ትላለች። እሺ ጥሩ ይላትና እሱም ወደ መታጠቢያ ክፍል ይሄዳል። ምንድን ነው ቅድስት ፍቅር ቤት የያዘሽ እንዴ ሲላት፣ ኧረ አይደለም ጋሼ የት ያየሁትን ስትል እንዲህ አሁን እኮ እድሜሽ ደርሷል እንዴ እኔ የምውለው እቤት ነኝ ጋሼ ስትል ወይም ወጣ ወጣትም ይላታል። አይ ጋሼ ስትለው እኔ ከነ ሙሉ ክብሬ ነኝ ሙሉ ክብሬ ሙሉ የሴት ክብሬ እንዳለ ነው ትለዋለች። በጣም ጥሩ እያላት ከዛ ስለ መሀሌት ሲያወሩ መሀሌት ግን የት እንደሄደች ነግራለች ጋሺ ስትለው አልነገረችኝም፣ ግን ቤተሰብ ጋር ግን ቆይ ሞገስ ምንድን ነው ምናምን ስትለው ማለት ሞገስ ደግሞ ሞገስ ለከፈሽ እንዴ እሱ እኮ ሴትና ሴት ካየ ችግር ነው ይላታል። አይ ትልና ትደነግጣለች። ምንድን ነው ንገሪኝ፣ ለክፎሽ ነው ጀነጀነሽ እንዴ? ግን ምንህ ነው ሞገስ ስትለው ጓደኛዬ ነው ይላታል። በጣም ትደነግጥና ብድግ ብላ ተነስታ ትሄዳለች። አይ ሞገስ ምን አድርጎ ይሆን እያለ ደግሞ እሱም በሀሳብ ውስጥ ቁጫ እሱም በጣም እኔ በጣም ነው የምተማመንብሽ ቅድስትዬ፣ ለጥሩ ሰው ነው ምድርሽ ይላታል። ግን ስለ ሞገስ ለምንድን ነው የጠየቅሽኝ? በጣም አሳሰብሽኝ ሲላት አይ ሞገስና አይ ምንም ጋሼ፣ ቆይ ለምንድን ነው እንደውም ቅድም ደውሎልኝ እኮ ነገ እንገናኝ ብሎኛል ሲላት ምን ስትል ትደነግጣለች። እንዴ ምን ነው ደነገጥሽ ሲላት አይ ምንም ትለውና አይ በቃሽ አይሆንም ልሂድ ትለዋለች። ልሂድና አልተኛ ብላ ተነስታ ትሄዳለች። ብሩኬም ግራ ተጋብቶ ቁጭ ይላል። እሷ ግን የደነገጠችው መሀሌት ከእሱ ጋር እንደሄደች ስለምታውቅ ነበረና ሞገስም ቀጠረው ለነገ።